የእስራኤል ጦር ግብፅን አሸብራት ካይሮ እየታመሰች ነው። ግብፅ ታላቅ ሽብር ላይ ናት። በይፋ ጦሯንም እያደራጀችና ከእንቅልፉ እንዲነቃም እየወተወተችው ነው። እንቅልፍ አጥታለች። የእስራኤል አካሄድ እጅግ አስጊ የሆነባት ግብፅ የምትይዘውን የምትጨብጠውን አጥታለች። የካይሮ ባለሥልጣናትና የጦር ሹመኞች ጦሩ ዝግጁ መሆኑን በተደጋጋሚ የገለጹ ሲሆን የጦር ልምምዶችን ጨምሮ ጦሩ በፍጥነት እንዲደራጅ ከአልሲሲ ትዕዛዝ ወርዷል። የእስራኤልና የግብፅ ነገር ቀጠሮ አለው። ጊዜውን እየጠበቀ ያለ አሁን ግን ስለመድረሱ ለፈርዖኖቹ እየተሰማት ነው። ወዳጄም ዓለም ላይ በሞት ከሚፈላለጉት ሀገራት ዝርዝር ውስጥ የግብፅና የእስራኤልን ስም ፈልገህ ካጣው የያዝከው የታሪክ መረጃ አጠራጣሪ ነው። ግብፅና እስራኤል ጎረቤታሞች ናቸው። እጅግ የሚጠላሉ፣ ነገር ግን በጌቶቻቸው ትዕዛዝ ብቻ ተከባብረው የሚኖሩ ናቸው። ከመከባበር አልፈውም ይፈራራሉ። ይፈራራሉ። የምትፈራው ግብፅ ናት። አሁን የፈራችው እየደረሰ ነው። ትራምፕ ስልጣን እንደያዙ ሁሉም ይለያል። የግብፅ ጦር እየተዘጋጀ ነው። እስራኤል ካይሮን አስጨንቃለች። አብራችሁን ቆዩም። የከበሩት፣ በሰው ውሃ የሚጸዱ፣ በምድረ በዳ ተፈጥሮ በእነ አሜሪካ ትጥቅ ሀያል ጦር የገነቡት፣ አንድም ቀን ተዋግተው የረባ የድል ታሪክ ያልጻፉት፣ በሴራ የነጠቁት፣ በፊልስጤማውያን የግንብ አጥር የተከሉት፣ የአፍሪካም የአረቡም ሀያል ነን የሚሉት ግብጾች አሁን የፈሩት ቀን እየደረሰ ነው። በጋዛ ላይ፣ በሊባኖስ ላይ፣ በኢራን ላይ፣ በኢራቅና በሶሪያ ላይ ያንዣበቡት የእስራኤል ጀቶች አንድ ቀን በግብፅ ፒራሚዶች አናት ላይ እንደሚበሩ ግብፃውያኑ ያውቁታል። ያልተቋጨ ጸብ በእስራኤልና ግብፅ መካከል አለም። አሁን ደግሞ ሁሉም አፍጥጦ እየመጣ ነው። ትራምፕ ጉድ አርግዟል። ዶናልድ ትራምፕ የግብፁ ሲናይ በረሃ አጥር እንደሚሰበር አስታውቋል። አጥሩ ይሰበራል፣ ግብፅ ፈቀደችም አልፈቀደችም ጋዛውያን ወደ ሲናይ ይገባሉ። ግብፅ በጋዛ መተላለፊያዎች ላይ በመስመር የጠመደቻቸውን ታንኮች ልብ ካላት ወደ እስራኤል ትተኩሳለች፣ ልብ ከሌላት ታነሷለች። አልሲሲ ግን ይህ ከሚሆን የግብፅ ሁሉ ነገር ይጠፋል እንጂ እንዋጋለን ያሉት ገና ከወራት በፊት ነው። ከሰሞኑን ግብፅ እስራኤል አደጋ እየፈጠረችብኝ ነው ስትል በግልጽ አስታውቃለች። ጦሯ እንዲደራጅ ያወጀችውም እስራኤል ስጋት እየደቀነችባት በመምጣቷ ምክንያት ነው። እስራኤል ከግብፅ ጋር ሁለት ጉዳይ አለባት። አንደኛው የራፋ መተላለፊያ ተከፍቶ ጋዛውያን ወደ ግብፅ እንዲገቡ ሲሆን፣ ሁለተኛው የሲና በረሃ ግዛት ነው። እስራኤል የሲና በረሃን መያዝ አሁንም ህልሟ ነው። ህልሟ የሚመነጨው ደግሞ እሰራታለሁ ከምትላት ታላቋ እስራኤል ካርታ ላይ ነው። ግብፅ እስራኤል ጋዛውያንን ወደ ግብፅ ለማስገባት የምትሞክር ከሆነ በቀጥታ ጦርነት ውስጥ እንደምትገባ አስታውቃለች። ሁለቱ ወደ ግጭት ቢያመሩ ምን ሊፈጠር ይችላል የሚለው ከባድ ነው። ምክንያቱም ሁለቱም ሀያል ጦር ያላቸው ናቸው። ሆኖም የግብፅ ጦር ልምድ የሌለው ሲሆን፣ የእስራኤል ጦር ደግሞ በአሜሪካ እየታገዘ በማይበርድ ጦርነት ውስጥ የከረመ ነው። እስኪ የሁለቱን የጦር አቅም ፈተሽ ፈተሽ እናድርገው። እስራኤል active የሆኑ 170 ሺህ ወታደሮች አሏት። አሁን ቁጥሩ ጨምሯል። በእስራኤል ውትድርና ግዳጅ በመሆኑ አብዛኛውን ዜጋ ወታደር ነው። 3 ሚሊዮን የሚሆኑት ወታደራዊ ስልጠና የወሰዱ፣ በማንኛውም ሰዓት ቢጠሩ ጦሩን የሚቀላቀሉ ወታደሮች አሏት። ይሄ ኃይል እንግዲህ ከ9 ሚሊዮን ጠቅላላ ህዝብ ውስጥ ነው። ይህ ማለት ከ100 እስራኤላውያን 36 ወታደሮች ናቸው ማለት ነው። እስራኤል ዓለም ላይ ኒውክለር ካላቸው ስምንት ሀገሮች አንዷ ነች። ኒውክለር ታጠቀች ተብሎ የሚታሰበው በ2008 እንደሆነ ይገምታል። እስራኤል በአሁኑ ሰዓት 685 እጅግ ምጡቅና ዘመናዊ የጦር ጀቶች አሏት። እነዚህ ለጦር ሳይሆን ለቅንጦት ራሱ የሚያሳስቡ የጦር ጀቶችን እሳት እንዲያዘንቡ ለማድረግ የተዘጋጁ 34 ሺህ የአየር ኃይል አባላት አሏት። እኚህ የአየር ኃይል አባላት ጋዛን አጥፍተዋታል፣ ከፊል ሊባኖስን አውድመዋታል። አሁን ደግሞ ሶሪያን እያወደሙ ነው። እነዚህን እሳት የሚተፉ የጦር ጀቶችን ከውቅያኖስ የሚያስወነጭፉና የሚቀበሉ አራት ግዙፍ ወይም ከ100 በላይ ጀቶችን የሚይዙ የጦር መርከቦች አሏት። ሚሳይሎችን በየትኛውም የዓለም ጫፍ ተሸክመው የሚከንፉ ስምንት ሚሳይል ተሸካሚ ጀልባዎች አሏት። እስራኤል ግብፅን ከምድርም ከባህርም ከአየር መዋጋት ትችላለች። ውቅያኖስን ገምሰው ከአሳ ነባሪዎች ጋር እየተጋፉ ውስጥ ለውስጥ የሚከንፉ አምስት የገዘፉ ባህር ሰርጓጅ መርከቦች አሏት። 45 ፔትሮል የጦር ጀልባዎችና ሁለት መካከለኛ ከተማ የሚያክሉ የእነዚህ የባህር ኃይል እሳት ተሸካሚ ድጋፍ ሰጪ መርከቦችም አሏት። ለቁጥር የሚያዳግቱ የባሊስቲክና የክሩዝ ሚሳይሎችም አሏት። ሚሳይሎቹ ሙሉ ኢራንን፣ ግብፅና ሶሪያን በሰዓታት ወደ ፍርስራሽ የሚቀይሩ ዘመናዊና ረጅም ርቀት ተወንጫፊ ናቸው። ሚሳይሎቿ ከእይታና ራዳር ቁጥጥር ውጪ የጠላትን ቦታ በሂሳባዊ ስሌት ድምጥማጡ ማጥፋት ይችላሉ። የሚገርመውና ብዙዎቻችን የማንጠብቀው እስራኤል በሀገሯ የሚመረቱ ዘመናዊ የጦር መሳሪያዎችን ለአሜሪካና ለሩሲያ የምትሸጥ አገር መሆኗ ነው። ለእኛ ክላሽንኮፍና ድሮን የሚከለክሉን የአውሮፓ ሀገራት ለራሳቸው አገልግሎት የእስራኤል ጦር መሳሪያ ቀዳሚ ሸማቾች ናቸው። ይህ እንግዲህ በብዙ ሺዎች የሚቆጠሩ የረቀቁ ድሮኖችን፣ ለእኛ ብርቅ የሚሆኑብን የታንክና ሌሎች መሳሪያዎችን ግምት ውስጥ ሳይገቡ ነው።
ከሁሉም መሳሪያዎቿ በላይ ግን ነገም ከፈለገ ግዙፍ ሀገራትን በወራት ማፈራረስ ይችላል የሚባለው የስለላ ተቋሟ ሞሳድ የቀኝ ክንዷ ነው። ግብፅ ደግሞ ለምዕራባውያን ክፍት ነች። ምዕራባውያን ደግሞ ትንፋሻቸውን እስራኤልን የሚከለክሉት ነገር የለም። የግብፅን ብንመለከት ጦሯ ጠንካራ የሚባል ነው። ከእስራኤል ጋር ሲወዳደር አንሶ አያንስም። በሰራዊት ቁጥር በመሳሪያ ብዛትም ይበልጣል። ነገር ግን ውጊያው ላይ ውጤት ያመጣል ተብሎ አይታምንም። የግብፅ አየር ኃይል ከአፍሪካም ከመካከለኛው ምስራቅም በአንደኝነት የሚቀመጥ ነው። የግብፅ አየር ኃይል 1122 አጠቃላይ የጦር አውሮፕላኖችን የታጠቀ ሲሆን ከእነዚህም አብዛኞቹን ተዋጊ ጀቶች ናቸው። የግብፅ አየር ኃይል 325 ሄሊኮፕተሮችን የታጠቀ ሲሆን ለልዩ ተልዕኮ የሚሆኑ 11 የጦር አውሮፕላኖችም አሉት። ግብፅ ከ250 እስከ 500 ኪሎ ሜትር ድረስ ተምዘግዝገው ኢላማቸውን ሊመቱ የሚችሉ የረጅም፣ የአጭርና የመካከለኛ ርቀት ባሊስቲክ ሚሳይሎችንም ታጥቃለች። ግብፅ በቀይ ባህር ላይ የራሷ የጦር ሰፈር ያላት ሲሆን በምስራቅ አፍሪካ በተለያዩ ሀገራት የባህር ኃይሏን አሰማርታ ትገኛለች። በሶማሊያ የባህር ኃይል ለማቋቋም እንዲሁም ሰላም ለማስከበር በሚል 10,000 ወታደር ለማስገባት መስማማቷ ይታወቃል። የግብፅ የባህር ኃይል ስምንት የባህር ሰርጓጆችን የታጠቀ ሲሆን ከአፍሪካ አልጄሪያና ሞሮኮን በማስከተል በግዝፈቱ በአንደኝነት ደረጃ ላይ ይቀመጣል። 245 የጦር ጀልባዎችን ታጥቋል። በስሩ 32,000 ወታደሮችን ያቀፈ ሲሆን 18,500 የሚሆኑት ስራ ላይ ሲሆኑ ቀሪዎቹ ተጠባባቂ ናቸው። እስራኤል ካስፈለገ እጅግ ረቂቅ ዘዴዎችን በመጠቀምና በመሰለል የትኛውንም ሰው የመያዝና የመግደል፣ ከየትኛውም ሀገር ሊቃጣ ስለሚችል የትኛውም መሳሪያ በአየር ላይ የማስቀረት ብቃትና አቅም እንዳላት ከዚህ በፊት የነበራት ልምድ ያሳያል። ከዚህ ከከፋ ደግሞ ዜጎች መሬት ውስጥ እንዲደበቁ ማድረግ የሚችል የመሬት ውስጥ መቆያም አላት እና ከስነ ልቦናም ከጦር መሳሪያ አቅምና ጥራት አንጻር እስራኤል ወደፊት የገፋች ስለመሆኗ ማንም የሚመሰክረው ነው። ይህን የመሰለ አቅም ያለው የግብፅ ጦር ግን ምንም አይነት ጦርነት ማካሄድ አይችልም የሚለው ትችት ግብፃውያንን ሁሉ ያናድዳል። ከእስራኤል ጋር ሲሆን ደግሞ የበለጠ የግብፅ ጦር ሳይገጥም እንደሚሸነፍ ይታስባል። የሰሞኑን የሁለቱ ሀገራት ጥርጣሬና የግብፅ ለቅሶ የሁልጊዜ ስጋት ነው። እስራኤል አደገኛ የሆነ ህልምና ካርታ አላት። ካርታው የጥንቷን እስራኤልን መመስረት ነው። ይህች እስራኤል የግብፁን ሲና በረሃ፣ ግማሽ ሳውዲን፣ የተወሰነ ጆርዳንን፣ ግማሽ ሶሪያን ያጠቃልል ነው። ለዚህ አንድ ማስረጃ አለን። አይሁዳዊው ጸሐፊ አቪ ፒከን Return to Mecca በሚለው ዝነኛ መጽሐፉ "ህዝቦቼ ወደዚያ ሂዱ፣ እዚያ በረሃ ውስጥ እኔን ያጅቡኛልና" ሲል ጽፏል። እስራኤላዊ ነው። የእስራኤላዊ ተመራማሪና ጸሐፊ ተንታኝ የእስራኤሎችን የመጨረሻ ግብ ባካተተበት በዚህ ዝነኛ መጽሐፉ መካና መዲና አምላክ ለእስራኤሎች ቃል የገባላቸው ከተሞች ናቸው ሲል ጽፏል። እናም ህዝቦቼ ሆይ ወደዚያ ሂዱ፣ እዚያ በረሃ ውስጥ ትከቡኛላችሁና የሚለውን ከመጽሐፍ ቅዱስ የሚመዘዘውን የሙሴን ንግግር ያነሳና እስራኤላውያን ለመካና መዲና ተዘጋጁ ሲልም ይጣራል። እስራኤላውያን ይታወቃሉ። ከምንም ተነስተው፣ ከአፈር ከትቢያ ላይ ተነስተው እዚህ የደረሱ ናቸው። ያሰቡትን ለማሳካት ያለ ምህረት ይፋለማሉ። ክስና ወቀሳ አሊያም ሰብአዊነት ፈጽሞ የላቸውም። በጋዛ ጉዳይ ላይ ርኅራሄ አልባ መሆናቸውን አስመስክረዋል። ግብጾች ይህንን ያውቃሉ። ትራምፕ ሲመጣ ምን ሊፈጠር እንደሚችል ግራ ተጋብተዋል። አሁን ጦራቸውን በማደራጀት ላይ እየተሯሯጡ ይገኛሉ። የካይሮ ባለስልጣናት ታላቅ መታመስ ውስጥ ይገኛሉ። አበቃን። መልካም ጊዜን ተመኘን።